ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የወባ ወረርሽኝ በከፍተኛ መጠን መስፋፋቱን ነዋሪዎች ተናገሩ። ከሀገሬ ቴሌቪዥን ጋር ቆይታ የነበራቸው ነዋሪዎች እንዳሉት በወባ በሽታ እስከ ሞት የደረሰ ጉዳት ሲመዘገብ በርካቶች ለማህበራዊና ምጣኔ ሀብታዊ ጉዳት ተዳርገዋል። መንግስት በሽታውን በመከላከልና መድኃኒት በማቅረብ የነበረውን ትኩረት ቀንሷል የሚሉት ነዋሪዎቹ አሁንም ቢሆን የኬሚካል ርጭት እንዲደረግላቸውና አጎበር እንዲቀርብላቸው ጠይቀዋል። የዓለም ጤና ድርጅት ባለፈው ወር ባወጣው የ8 ወራት ሪፖርት ክልሉ ካለው የሕዝብ ቁጥር መጠን አንጻር ከፍተኛ ሞት የተመዘገበበት እንደሆነ ገልጾታል። ድርጅቱ በሪፖርቱ ላይ በ8 ወራት ውስጥ ብቻ 250 ገደማ ሰዎች በወባ በሽታ መሞታቸውን አመልክቷል። ከቀረጥ ነፃ በሚገቡ የአርማታ ብረቶች ምክንያት የሀገር ውስጥ ኢንዱስትሪዎች ጫና ውስጥ ወድቀዋል ተባለ። በሀገር ውስጥ መመረት የሚችሉ ብረቶች ከውጭ እየገቡ በመሆናቸው ኢንዱስትሪዎች ቅሬታ እያቀረቡ እንደሆነ የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር ለሪፖርተር ተናግሯል። ችግሩ በዘላቂነት እንዲፈታ በአፋጣኝ ምላሽ ለማግኘት ለገንዘብ ሚኒስቴር፣ ለኢንዱስትሪ ሚኒስቴርና ለሚመለከታቸው ባለድርሻ አካላት ደብዳቤ መጻፉንም ማህበሩ ገልጿል። በፍራንኮ ቫሉታ የሚገባ ምርት እንደማይኖር ገንዘብ ሚኒስቴር አስታወቀ። በፍራንኮ ቫሉታ ይገቡ የነበሩ መሰረታዊ ሸቀጦች በመደበኛ የንግድ ባንኮች መተማመኛ ሰነድ ወይም LC እንዲገቡ ተወስኗል ተብሏል። የምርት እጥረት እንዳይከሰት በማሰብ መንግስት ባለሀብቶች ሸቀጦችን በፍራንኮ ቫሉታ እንዲያስገቡ ፈቅዶ እንደነበር የገንዘብ ሚኒስትሩ አቶ አህመድ ሽዴ አስታውሰው ይህ ውሳኔም ለጥቁር ገበያ በመጋለጡ ከጥቅሙ ይልቅ ጉዳቱ ማመዘኑን አብራርተዋል። መንግስት ተግባራዊ እያደረገ ያለው አዲስ የማክሮ ኢኮኖሚ ማሻሻያ በመደበኛና በትይዩ ገበያ መካከል ያለውን ልዩነት ማጥበብ በመቻሉ በፍራንኮ ቫሉታ የሚገባ ሸቀጥ እንደማይኖርም ገልጸዋል። ሚኒስትሩ አክለውም ንግድ ባንኮች ለሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው ጠቁመዋል። ንግድ ባንኮች ለሸቀጦች ትኩረት ሰጥተው የውጭ ምንዛሬ አቅርቦት እንዲያሻሽሉ እንደሚደረግም ገልጸዋል። ምዕራብ አፍሪካዊቷ ኒጀር የዩራኒየም ማዕድኗን እንዲያለሙላት የሩሲያ ኩባንያዎችን ጋበዘች። ፈረንሳይ በመፈንቅለ መንግስት ስልጣን ላይ የወጣውን የኒጀር መንግስት እውቅና አልሰጥም ካለች በኋላ ኦራኖ የተሰኘው የፈረንሳይ የማዕድን ኩባንያ ከኒጀር እንዲወጣ ተደርጓል። በዚህ ኩባንያ ምትክም የሩሲያ ኩባንያዎች እንዲሰሩ መጋበዛቸውን ያስታወቀው የኒጀር የማዕድን ሚኒስቴር ኩባንያዎቹ ከዩራኒየም በተጨማሪም ሌሎች ማዕድኖችን በማውጣት ላይ ይሰማራሉ ብሏል። ኒጀርን ጨምሮ በርካታ ሀገራትን በቅኝ ግዛትነት ይዛ የነበረችው ፈረንሳይ ከምዕራብ አፍሪካ እንድትወጣ ከተደረገ በኋላ ሩሲያ በቀጠናው ያላትን ቦታ እያስፋፋች ስለመሆኗ የሞስኮ ታይምስ ዘገባ ያመላክታል። አሜሪካ፣ ደቡብ ኮሪያና ጃፓን የሶስትዮሽ ወታደራዊ ልምምድ ከዛሬ ጀምሮ ለ3 ተከታታይ ቀናት ሊያደርጉ ነው። የደቡብ ኮሪያ ወታደራዊ አዛዥ እንዳስታወቁት በወታደራዊ ልምምዱ የአሜሪካ ተዋጊ የባህር ጀቶችንና የኒውክሌር ኃይል ተሸካሚ አውሮፕላኖችን ያካተተ ነው ብለውታል። ወታደራዊ ልምምዱ ከሳምንት በፊት ሰሜን ኮሪያ ሙከራ ላደረገችው የአህጉር አቋራጭ ባሊስቲክ ሚሳኤል ምላሽ እንዲሆን ነውም ተብሎለታል። የሶስቱን ሀገራት ወታደራዊ ልምምድ ፒዮንግያንግ በጽኑ ያወገዘችው ሲሆን ለወረራ ዝግጅት እያደረጉ ነው ስትልም ኮንነዋለች።